ሰላም ጤና ይስጥልን፣ እንደምን አድራችኋል የተከበራችሁ ተመልካቾቻችን። የካቲት 18 2016 ዓ.ም የዕለተ ሰኞ የጤና ይስጥልኝ ኢትዮጵያ ዝግጅታችን ከዚህ ሰዓት ጀምሮ በኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ መድረሱን ጀምሯል።
በሳምንቱ የመጀመሪያው ቀን ለተሰኞ የተለያዩ ጉዳዮችን የሚያነሳው የጤና ይስጥልን ኢትዮጵያ ዝግጅታችን እንደ ወትሮው ሁሉ በርከት ያሉ ጥንቅሮችን አሰናድተን ወደ እናንተ የምናደርስ ነው የሚሆነው። ክቡራን ተመልካቾቻችን፣ መሐመድ አልቃድርና ሜሮን ምትኩ አብረናችሁ ቆይታ እናደርጋለን። ከእናንተ ጋር ምን ምን ጉዳዮች ያቆዩናል የሚሉትን እንነግራችኋለን።
በዋናነት እንግዲህ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም በሚገኘው ሙዚየም የተለያዩ የኢትዮጵያ ታሪካዊና ባህላዊ ቅርሶች ይገኛሉ። እኛም ዛሬ ወደ ሙዚየሙ አቅንተን ይህንን የተመለከተ ዘገባ ወደ እናንተ የምናደርስ ይሆናል። እንግዳም እንጋብዝበታለን።
ሌላኛው ጉዳያችን የሚሆነው ሜሮን፣ እንደሚታወቀው ሀገራት ሳተላይቶችን ወደ ጨረቃ ሲያመጥቁ ሲያሳርፉ እንመለከታለን። በግለሰብ ደረጃ ወይም ደግሞ በግል ኩባንያዎች ደረጃ በጨረቃ ላይ ሳተላይቶችን ያሳረፈ ተሰምቶ አይታወቅም። አሁን ይህ ነገር ሆኗል እየተባለ ነው። ይህንን ጉዳይ እንመለከታለን።
ለዛሬ በሳምንቱ በታሪክ ልንመለከተው የወደድነው ታሪክ ደግሞ በሕዝብ ዘንድ ተወዳጅነትን ያተረፉ ከ30 በላይ ተውኔቶችን ለሕዝብ ጽፈዋል። በርካታ ግጥሞችንም የቲያትር ስራዎችንም የተለያዩ መጣጥፎችንና ዘፈኖችንም አበርክተዋል። ሎሬት ጸጋዬ ገብረመድህን። ሎሬት ጸጋዬ ገብረመድህን ሕይወታቸው ያለፈው በ1998 ዓ.ም የካቲት 18 በዚህ ሳምንት ነበር። በሳምንቱ በታሪክ ጥንቅራችን የምንመለስበት ጉዳይ ነው።
ውድና የተከበራችሁ ተመልካቾቻችን፣ ቀደም ሲል አጠር አድርገን የነገርናችሁን ጉዳዮች ጨምሮ በርከት ያሉ ጉዳዮችን በዛሬው የጤና ይስጥልን ኢትዮጵያ ዝግጅታችን የምናነሳ ነው የሚሆነው። አብራችሁን ሆኑ። ክቡራን ተመልካቾቻችን፣ የጤና ይስጥልኝ ኢትዮጵያ ዝግጅታችን ወደ እናንተ መድረሱን ይቀጥላል። እንግዲህ በርከት ያሉ ጉዳዮችን እናነሳለን ብለን ነበር። እንግዲህ ምሽቱን ምን ምን ጉዳዮች ተሰሙ የሚሉትን አስቀድመን ነው የምንጀምረው በጤና ይስጥልኝ ኢትዮጵያችን። እንግዲህ ማምሻውን ከሀገር ወጣ ብለን ስንመለከት የሩሲያና የዩክሬን ጦርነት እስካሁንም ድረስ መቋጫውን አላገኘም። 2 ዓመታትን፣ እንደውም 2 ዓመት ከአንድ ቀን ሆኖታል እና 2 ዓመታትን ያለፈው ይህ ጦርነት የበርካቶችን ሕይወት እየቀጠፈ ያለ ቢሆንም አሁንም የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ሩሲያን ሳናሸንፍ ይህንን ጦርነት የማቆም ፍላጎት የለንም እያሉ እንደሆነ እየሰማን ነው የምንገኘው። እንግዲህ 18% የሚሆነውን ግዛቷን በሩሲያ የተነጠቀችው ዩክሬን በዚህ ሁኔታ ውስጥ አሸናፊ ትሆናለች ተብሎ አይጠበቅም። ዋነኛው ነገር በጦርነት ውስጥ አሸናፊ እንደሌለ ቢታወቅም ማለት ነው። በጦርነት ውስጥ በዋናነት አሸናፊ እንደሌለ ይታወቃል። የትኛውም ያለፉትን ጦርነቶች ስንመለከት አሸናፊ የላቸውም። ነገር ግን ቮሎዲሚር ዜሌንስኪ አላቅም ምን አይነት ጨዋታ እየተጫወቱ እንዳለ፣ ይህንን ነገር እናሸንፋለን እያሉ ነው የሚገኙት። ሁለተኛ ዓመት ክብረ በዓላቸውን ሲያከብሩም ዋነኛ አጋራቸው የነበረችው አሜሪካ በስፍራው ላይ አልተገኘችም። የሌሎች ሀገራት የአውሮፓ ሕብረት ኮሚሽነሩን ጨምሮ ተገኝተው ነበር። እንዲሁም የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶም ተገኝተው ነበር። ነገር ግን አሜሪካ የዚህ ጦርነት ዋነኛ አንቀሳቃሽ ነች ብትባልም እንግዲህ በዚህ በሁለተኛ ዓመት ክብረ በዓላቸው፣ ክብረ በዓል ላይ ይባል ይችላል፣ በመታሰቢያቸው ላይ እኒህ ዜሌንስኪ ሳናሸንፍ ጦርነቱን አንቋጭም ብለዋል። ነገር ግን ዋነኛ ወዳጃቸው አሜሪካ በስፍራው ላይ አልተገኘችም።
አዎ፣ የጦርነት አንዱ መሳሪያ ነው ይባላል ፕሮፓጋንዳ ማለት። እንደዚህ እናደርጋለን፣ እንደዚህ እንላለን ማለት በራሱ እንደ አንድ መሳሪያ ይጠቀሙበታል። ነገር ግን በዚህ ሁሉ መሀል በጣም ብዙ ዜጎች ተፈናቅለዋል፣ ለረሃብ ተዳርገዋል፣ ለስደት ተዳርገዋል፣ ለሞት ተዳርገዋል እና ዓለም ላይ ያሳደረው ዳፋም ከዩክሬንና ከሩሲያ አልፎ ቀላል የሚባል አይደለም። በዓለም ሀገራት ያለውን የኃይል አሰላለፍም ጎራ በከፈለ መንገድ ቀደም ሲል አንተም እንደጠቀስከው አሜሪካ በዚህኛው በኩል ሩሲያ ጋር ተጣልታ ለዩክሬን ደግፋ፣ ሌሎች ደግሞ ሀገራት እነ ቱርክንም ጨምሮ ከዩክሬን ጋር ደግሞ ሆነው ሌሎች ጫናዎችን ሲያሳድሩ ነበር። ይሄ ሁሉ ግን ዓለም ላይ ያለውን በተለይ የኑሮ ውድነቱን ሁሉንም ነገር የነካና በኢኮኖሚም ዘርፍ ያንቀጠቀጠ የሚባል ደረጃ ላይ የደረሰ ነው። ከዛ በኋላም ዓለማችን የእስራኤልና የፍልስጤምን ደግሞ ጦርነት ማንሳት እንችላለን። እሱም እንደገና ትንሽ የዩክሬንና የሩሲያን ጦርነት ትንሽ ያቀዘቀዘው ይመስላል። ብዙም ትኩረት እንዳይሰጠው ያደረገ ይመስላል እንጂ በጣም ከባድ የሆነ ነው። እዚሁ ወደ አሜሪካም ስናቀና ያው ሀያል ሀገር እንደመሆኗ መጠን የአሜሪካ ፕሬዚዳንት የሆኑት ዶናልድ ትራምፕ አነጋጋሪነታቸው የሚታወቅ ነውና የቀድሞ ፕሬዚዳንት እና አሁንም በሪፐብሊካን ውስጥ ምርጫ ተሳትፈው አሁንም አሜሪካን ዳግም ለመምራት ዝግጁ ነኝ ብለዋል። እንደው ህልማቸውም የሚሳካ ይመስላል። የሚገርም ነገር በደቡብ ካሮሊና ኒኪ ሄሊ ላይ ትልቅ ድል ስለማስመዝገባቸው ነው የቢቢሲ ዘገባ ይዞ የወጣው። እንግዲህ በዚህ ግዛት ላይ ውድድር ያደርጉ ነበርና በ20 ነጥብ ብልጫ በማግኘት አሸንፈዋል ማለት ነው። ይህም እንግዲህ አራተኛ ተከታታይ ድላቸው ስለመሆኑ ነው የተዘገበውና ምናልባት እንግዲህ ሊሆኑም ላይሆኑም ይችላሉ። ግን በግዛታቸው ያለው ነጥብ የሚያሳየው በጣም ከፍተኛ የሆነ ድጋፍ እንዳላቸው ነው። በ20 ነጥብ ቀላል የሚባል ነገር አይደለም። እኛ ይህንን ካልናችሁ የሳይበር ሚዲያ ባልደረባችን ለአሉ ይታላ ደግሞ ሌሎች ጉዳዮችን ያስዳስሰናል። ለአሉ ጤና ይስጥልን ብለናል።
እንደምን አደራችሁ?
ይመስገን። እንደምን አድረሃል?
አብዱልቃድር።
ሰላም።
መሐመድ አብዱልቃድር።
በአባቴ ስም ይጠራኛል።
መሐመድ አብዱልቃድር። ከዓለም አቀፍ መገናኛ ብዙኃን ሽፋን ካገኙ ከነበሩት እናንተ ጀማምራችኋል። እኔ ከሀገር ውስጥ ለመጀመሪያ ያክል ብዙ ጊዜ በመንግስት ሆስፒታሎች መንግስትና የግል ተቋማት የትብብር ቢሰጧቸው የተለያዩ አገልግሎቶች አሉና በዳግማዊ ምኒልክ ሆስፒታል ከዓመታት በፊት በዲያሊሲስ ወይም የኩላሊት እጥበት አገልግሎት በቅንጅት ግለሰቦችና ግል ድርጅቶችና መንግስት በጋራ የጀመሩት ነበርና ባጋጠመው የቴክኒክና የቁሳቁስ ችግር አገልግሎት መስጠት አቁሞ ነበርና በትላንትናው ዕለት ሚድሮክ ኢትዮጵያ 10 ሚሊዮን ብር ድጋፍ አድርጎ በከተማ አስተዳደሩን ባደረገው ርብርብ ዳግም የዳያሊሲስ ወይም የኩላሊት እጥበት ስለመጀመሩን አስታውቋል። እንግዲህ በዚህ በአንድ ጊዜ 104 ታካሚዎች ወይም ደግሞ ኩላሊታቸው የሚያሳጥቡ ሰዎችም ተጠቃሚ መሆን እንደሚችሉ ነው የተገለጸው። አጠቃላይ እስከ 14 ማሽኖች አሉ። ለሚቀጥሉት 6 ወራትም ከፍተኛ ወጪ የሚጠይቀው ነው። በግል ከፍተኛ ትምህርት ዋናው ሆስፒታሎች ሄጄ ለማሳጠብ ፈልጋለሁ ብለህ ብትል በሳምንት ሁለቴም ሶስቴም ቢያንስ አንድ ጊዜ ማሳጠብ አለብህ። ያው የኩላሊት failure ወይም ደግሞ ማቆም ችግር የገጠማቸው ሰዎች፣ ይሄ ምናልባትም በኩላሊት ህመም ለሚሰቃዩ ሰዎች በከተማ አስተዳደሩ በዚህን ያክል ከግለሰቦች ወይም ከሚድሮክ ኢትዮጵያ ጋር በቅንጅት በመሆን መስጠት እንደሚጀምር ነው ያስታወቀው። በብዙዎቹ መገናኛ ብዙኃን ማህበራዊ ትስስር ገጾችም አካባቢ የተደረገው ርብርብ፣ የተደረገው ጥረት በአዎንታ ሲነሳ ነበርና እውነትም የምስራች ነው። ምክንያቱም እኔ በቅርብ ቅርብ ዘመዴ በኩላሊት ምክንያት ለ1 ዓመት ለ2 ዓመት ሲያሳጥብ እንደነበረና በሳምንት እስከ 3 ጊዜ ይጠይቃል። ህመሙ በጣም ከባድ ነው። አንዴ ከጀመርከ በኋላ ደግሞ ማቋረጥም አትችልም እና ትልቅ የምስራች ነው። ማህበራዊ ሚዲያ አካባቢ በጎ ጅምር ነው። ሌሎችም በዚህ አጠናክሮ እንዲቀጥሉ ሀሳቦች፣ አስተያየቶች እየተነሱበት ነው።
104 ሰው በቀን ማስተናገድም ቀላል የሚባል አይደለም። የብዙዎችን እፎይታ የሚሰጥ ነው። አሁን እንደተገለጸው ከቅርብ ጊዜ ወዲህ ደግሞ በጣም ብዙዎችን እያጠቃ የሚገኝ ክፉ የሚባል በሽታ ነው። ያው በእርግጥ በንቅለ ተከላ ቢሆንም የመጨረሻ መድኃኒቱን የሚያገኘው፣ ነገር ግን ሰዎች በወረፋ ምክንያት ይህንን እድል እስኪያገኙት ድረስ ዲያሊሲስ እያደረጉ እንዲቀጥሉ እንደዚህ አይነት ተቋማት መስፋፋታቸው መታገዛቸው ደግሞ የብዙ ሰዎችን ሕይወት እፎይ ያስብላል ብዬ አስባለሁ።
ሁለተኛው ዓመትም ነው አይደል ቆሞ የነበረው። እንግዲህ 104 ማለት በጣም ብዙ ቁጥር ነው። በቆመባቸው ዓመታት እነዚህን አገልግሎቶች ቢሰጥ ምን ያክል ሊሆን እንደሚችል መገመቱ ቀላል ነው የሚሆነው። ነገር ግን አሁንም መጀመሩ ትልቅ ነገር ነው። የህይወትና የመኖርና የመሞት ጉዳይ ነው ይሄ።
እንግዲህ dialysis እየተደረገልህ ነገሮችን ማስተካከል ካልቻልክ የመኖር እድል እየጠበበ ነው የሚሄደው እና ይህንን ማድረጋቸው ሚድሮክን የሚያስመሰግነዋል። ያኛውንም ተቋም እንግዲህ መልሶ ይህንን አገልግሎት መጀመሩ ትልቅ ነገር ነው።
ትክክል ብላችኋል። ሁለተኛው ከትራፊክ አደጋ ጋር ይያያዛል። እንግዲህ የትራፊክ አደጋ አሁንም የሀገራችን ትልቁ ማህበራዊ ቀውስ እየሆነ መጥቷል። በትላንትናው ዕለትም ምስራቅ ጉራጌ ዞን መስቃን ወረዳ አካባቢ፣ በተመሳሳይ ወላይታ ዞን በደረሰ የትራፊክ አደጋ ወደ 14 የሚጠጉ ሰዎች ህይወት አልፏል። እንግዲህ ይህ የምትመለከቱት የጤና ቡድን ነው። ከሐዋሳ የተለያዩ የመንግስት ሰራተኞችና ባለሀብቶች ተሰባስበው የጤና ቡድን መስርተው ወላይታ ለወዳጅነት ጨዋታ ነበር የሄዱት። ጨዋታውን አድርገው ሲመለሱ መንገድ ላይ በገጠማቸው የትራፊክ አደጋ ስምንት ሰዎች አልቀዋል። ይሄ ወጥቶ መቅረትን የመሰለ ለቤተሰቦቻቸው ለወንድሞቻቸው ከባድ ሀዘን የለም። እንግዲህ በትላንትናው ዕለት ማዕከላዊ ኢትዮጵያም ደቡብ ኢትዮጵያም አካባቢ የደረሰው የትራፊክ አደጋ ምሽት አካባቢ በተለያዩ ማህበራዊ ትስስር ገጾችም ግለሰቦችም ለሟቾቹ መጽናናትን የተመኙበትና በተለይ አሽከርካሪዎቹም አስፈላጊውን ጥንቃቄ አድርገው ማሽከርከር እንዳለባቸው ሲገለጽ የነበረበት ነው እና በየዕለቱ ቀንም ማታም የትራፊክ አደጋዎችን አሁንም እየሰማን ነው። አሽከርካሪዎቹም እግረኞቹም እንግዲህ መንጃ ፈቃድ ማሰልጠኛ ተቋማትም የቴክኒክ ተቋማትም ክትትል ማድረግ እንዳለባቸው፣ በተለይ የትራፊክ ማስተናበር ስራ የሚሰሩም የትራፊክ ባለሙያዎችም በተለይ ይሄ ሰዎችን ጭነው ምሽት የሚሄዱ፣ አንዳንዴ ምሽት አካባቢ የሚደረጉ ጉዞዎችም ለእንደዚህ መሰል የትራፊክ አደጋዎች መንስኤ ናቸውና ችግሮቹ አሁንም አሉ። የሁላችንም ጥረት የሁላችንም አስተዋጽኦ እንደሚፈልጉ ነው ማህበራዊ ትስስር ገጾቹ እየተነሱ የሚገኙት።
በጣም አሰቃቂና አሳዛኝ ነው እንዳልከው ነው ላሉ ከሶስት በላይ የትራፊክ አደጋዎች ነው ማምሻውን ተከስተው ያደሩትና ቀላል የሚባል ሰዎችም አይደለም። ከሞቱት ባለፈም የተጎዱም አሉ እና ያው ያሳዝናል። ለሞቱት እንግዲህ ነፍሳቸውን ይማር። ግን ትልቅ መልእክት ጥሎልን የሚያልፍ ይመስለኛል ለሁሉም፣ ለአሽከርካሪዎችም ለእግረኛውም፣ በተለይ ደግሞ የቴክኒክ ምርመራ በማድረግ ረገድም መኪኖችን ማስፈተሽ አስፈላጊ ነውና እንግዲህ እንደ ሀገር እየፈተኑን ካሉ ትልቅ ችግሮች መካከል አንዱ ነውና ልብ ልንለው የሚገባ ጉዳይ ነው።
መልካም። ሶስተኛው ወደ ብሪክስ ወስዳቸዋለሁ። እንግዲህ በተለይ በ21ኛው ክፍለ ዘመን የ South South ደቡባዊ አፍሪካ ሀገራት፣ የአፍሪካና የኤዥያ ሀገራትን የጋራ ኢኮኖሚ ተጠቃሚነትን፣ የጋራ ትብብርን፣ የጋራ አብሮ መስራትና የጋራ ማደግን ታሳቢ ያደረገ ከዓመታት በፊት ብራዚል፣ ቻይና፣ ህንድ፣ ሩሲያ የተመሰረተ ድርጅት ነው። ከቅርብ ጊዜያት ደግሞ ኢትዮጵያን ጀምሮ እስከ አምስት የሚጠጉ ሀገራት በአባልነት ታቅፈዋል። 2024 16ኛውን ጉባኤ በሩሲያ ያካሂዳልና በዚህ ጉባኤ 30 የሚጠጉ ሀገራት አባል ለመሆን ጥያቄ ስለማቅረባቸው የህንዱ የውጭ ጉዳይ ሚኒስትር አስታውቋል። እንግዲህ ብሪክስ በአውሮፓውያን ዘንድ በተለይ በኢንዱስትሪ የበለጸጉ ሀገራት እንደ አንድ ትልቅ ስጋት እያዩት እየተመለከቱት ያለ፣ ግን የ South South የደቡባዊ ሀገራት ወይ የደቡባዊ ቀጠናን የጋራ ትብብርን፣ አብሮ መስራትን፣ አብሮ መቆምን በዓለም አቀፍ ፖለቲካ፣ በዓለም አቀፍ ንግድ ላይ የራሳቸውን ተጽዕኖ ለማሳረፍ እየተደረገ ያለ እንቅስቃሴ ነው። እንግዲህ 2024ም እንግዲህ ባለፈው አምስት ሀገራትን በተጨማሪነት ኢትዮጵያን ጨምሮ በአባልነት ታቅፈዋል። አሁን ደግሞ 30 ሀገራት በዚህ አባል ለመሆን የብሪክስን ጉልበት ተረድተው ፍላጎታቸውን እንዳቀረቡ ነው የህንዱ የውጭ ጉዳይ ሚኒስትር ያስታወቁት። ይሄ ምናልባትም multipolar፣ ከዚህ ቀደም የሁለት ሀገራት የሁለት ፈረሶች ሩጫ እንለው የነበረው የባለብዙ ዋልታ ፉክክር ውስጥ የመግባትና ሀገራትም የውጭ ጉዳይ ፖሊሲያቸውን በተለይ ይሄ በአውሮፓ ተጽዕኖ ስር ውስጥ የነበረውን ግብይት፣ የዶላር ምንዛሪ፣ አጠቃላይ ንግድ ስርዓት፣ የዓለም ንግድ ስርዓትን ለመቀየር ለማሻሻል ሁሉም ሀገራት የአፍሪካም የኤዥያም ሀገራት በዓለም ላይ ያላቸው ተደማጭነት፣ ያላቸው ተሰሚነት፣ ያላቸው ጉልበት የበለጠ እንደሚያሳድግ ይጠበቃል። ይሄ አንዱ ከዓለም አቀፍ ደረጃ መነጋገሪያ የነበረ ጉዳይ ነው ለማለት ነው። ሌላውና የመጨረሻው ተንቀሳቃሽ ቪዲዮ ነው። እሱን አብረን እንከታተላለን። በኢትዮጵያ እንግዲህ ከተሞች አካባቢ የተለያዩ ትርኢቶች ሲካሄዱ ረጅም እንጨት ላይ እግራቸው ታስሮላቸው የሰንደቅ ዓላማ የታላቅ ሩጫ ሲካሄድ፣ የተለያዩ ፌስቲቫሎች ሲካሄዱ ሚዛንን ጠብቆ ለረጅም ሰዓት መቆም፣ ረጅም ሰዓት መሄድ የተለመደ ነው። እንደው መቆሚያ አካባቢ ሰው ሰራሽ እግር ተሰርቶላቸው ነው። እነዚህ ግን ደቡብ ኦሞ አካባቢ የነበሩ ናቸው። እስቲ በእንጨት ረጅም እንጨት ነው ወደ ዳገት የሚወጡበት መንገድ በጣም ያስገርማልና አብረን እንከታተለው እስቲ።
ዓመት የሚበልጡ አይመስለኝም እና ከዛ እድሜም በታች የሆኑት ከስር ጀምሮ የእነሱን እያዩ ለመሞከር
አይ ያነሳሳልና
በእግር ራሱ
ላሉ ራሱ ቢያገኝ ከስቱዲዮ ሲወጣ በዚህ ሲወጣ።
አትዋሽ፣ እንደው ይሄ እንጨቱን ተይውና ያለ እንጨት
በእግር ራሱ በጣም የሚያዳግት ነው እኮ አልኩኝ።
የሚገርም ቦታ ነው የሚወጡት። ራሱ ከፍታው በመደበኛ የእንቅስቃሴ እንትን ውስጥም ሆኖ ለማለፍ የሚያስቸግር ቦታ ነው። ያንን ማለፍ በዛ ላይ ደግሞ ህጻናት ናቸው። የሚደንቅ ነገር ነው።
የተለያየ አካባቢ በርካታ ተሰጥኦ እንዳለ ይሄን የበለጠ ብናሳድገው ብናበለጽገው አንድ መዝናኛ፣ አንድ የቱሪዝም መስህብም ሊሆን ይችላል።
እውነት ነው።
ማህበራዊ ሚዲያ አካባቢ አላይንም በርካታ ሰዎች ሲጋሩት የነበረ ነው። ብዙ ተመልካችም እያገኘ ቪዲዮ ነው። ትንሽ ዘና ያደርጋል።
ከዚህ በፊት ተመልክተሽ ታውቂያለሽ በአካባቢሽ?
አዎ፣ አላውቅም። ምናልባት የታላቁ ሩጫ ለዘገባ ሂደን ለብሰው ማለት ቢያንስ የተደላደለ አስፋልት ቦታ ላይ ነው ምናምን። ይሄ ግን ስታየው መልክዓ ምድሩ በጣም ከባድ ነው። እንኳን እንጨት ላይ አይደለም በባዶ እግር ራሱ የሚከብድ ነውና ደግሞ በጣም ታዳጊ የሚባሉ ናቸው። እንዴት ራሳቸውን balance አድርገው ጠብቀው እንደሚወጡ ስታይ በጣም እንግዲህ የ gravity ነገር ይታወቃል። ከፍ ስትል ደግሞ gravity ይጨምራልና እንዴት በጣም የሚያስገርም፣ ምንም አንልም የሚባል no comment የሚባል ፕሮግራም አለን አይደለ? Segment አለን። ለዛ ራሱ የሚሆን ነው። በጣም እናመሰግናለን ላሉ።
Thank you። እኔም ጨርሻለሁ። አመሰግናለሁ።
Thank you.
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ስኬት ሁልጊዜም ወደ ብልሆች ያጋድላል። ብልሆች በጥንቃቄና በብልሃት ስለ ቀጣዩ እርምጃ ያስባሉ። አስተዋዮች በሰከነ ልብ ታላቅ ውሳኔ ለመወሰን ነገሮችን በጥበብ ይመዝናሉ። ህልመኞች ከፊታቸው ያለውን ታላቅ ውጤት አስቀድመው ያያሉ። ስኬት ያማረ ነገን ለመገንባት ወደሚተጉት ያዘነብላል። ከአያት ሪል ስቴት ጋር የሚኮሩበትን ኢንቨስትመንት በልበ ሙሉነት ይወስኑ። በአዳዲስ ሳይቶቻችን በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 ከባለ 1 እስከ ባለ 4 መኝታ ለመኖሪያ ምቹና ተመራጭ የሆኑ አፓርትመንቶችን ለሽያጭ አቅርበናል። በ15% ቅድመ ክፍያ፣ በ60/40 ምቹ ያከፋፈል ዘዴ፣ በ9.5% ዝቅተኛ ወለድ የአያት አፓርትመንቶችን የግልዎ ያድርጉ። ለበለጠ መረጃ የሽያጭ ቢሮዎቻችንን ይጎብኙ ወይንም በ0976 60 60 60 ይደውሉ። ያማረ ነገውን ዛሬውኑ ይጀምሩ። አያት ዞሮ መግቢያዬ።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data፣
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማኅበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራምና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ሳምንታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ሳምንታዊ ጥቅል
በ20 ብር፣
በ70 ብር፣
10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር super app ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይ ኢትዮቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
ከደስታው ድባብ ሳይወጡ፣ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር።
አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተዉት። ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር።
ከመልእክቶች በኋላ ተመልሰናል። ክቡራን ተመልካቾቻችን፣ የጤና ይስጥልኝ ኢትዮጵያ አጋራችን ኢትዮ ቴሌኮምን እጅግ በጣም እናመሰግናለን። አሁን ደግሞ እንግዳ ጋብዘን ቆይታ ልናደርግንበት ወደ ወደድነው ርዕሰ ጉዳይ ይዘናችሁ ልናመራ ነው። እንግዲህ ሀገራችን ኢትዮጵያ ያላት ታሪካዊና ባህላዊ ቅርሶች የሚታወቁ ናቸው። የአንድ ብሔር የኑሮ ዘይቤ፣ ታሪክና ባህልን የሚገልጹ እንዲሁም ሌሎችም በርካታ ናቸው። እነዚህ ታሪካዊና ባህላዊ ቅርሶች ታዲያ በአንድ ቦታ ተሰብስበው ለሕዝብ እይታ ክፍት ነው የምንመለከትባቸው ስፍራዎች አሉና ከነዛ መካከል ስለ አንዱ ልናወራ ነው የወደድነው።
አዎ፣ እንግዲህ በርካቶች እንዲህ አይነት ታሪካዊ ነገሮችን ይሰንዳሉ፣ ያስቀምጣሉ። ባህላዊ እንዲሁም ደግሞ ለሰዎች ለትምህርትነት ያግዛሉ ተብሎ የሚታሰቡ ነገሮች በአንድ ማዕከል በግለሰቦች እንዲሁም በተቋማት ሙዚየም ውስጥ ሲገለገሉባቸው ለእይታም ክፍት ሲሆኑ እንመለከታለን። እንግዲህ በሀገራችንም አንዱ በርካታ ባህላዊና ታሪካዊ ሁነቶችን እንዲሁም ደግሞ ቁሶችን ይዞ የምናገኘው የአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋምን አንዱ ሆኖ እናገኘዋለን። እንግዲህ በዚህ ሙዚየም ውስጥ ምን ምን ነገሮች ይገኛሉ የሚለውን ባልደረባችን ትዕግስቱ ቡቼ ተዘዋውሮ ተመልክቷል። አሁን እሱን ወደ እናንተ እናደርሳለን።
በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ሙዚየም አካባቢ ነው የምንገኘው። በዚህ ሙዚየም ውስጥ የኢትዮጵያን ረጅም ታሪክ ሰንዶ የያዙ መረጃዎች፣ ጽሁፎች፣ መጻሕፍቶችና እንዲሁም ደግሞ የተለያዩ ባህላዊ ቅርሶች ይገኛሉ። እኛም ዛሬ በሙዚየም ውስጥ የሚገኙ ጽሁፎችን፣ መረጃዎችን እና ቅርሶችን ልናስጎበኛችሁ ወደድን። አብራችሁን ሁኑ።
ጤና ይስጥልን።
ትዕግስቱ እባላለሁ ከኢቲቪ።
Okay፣ ደረሰ እባላለሁ። በዚህ በኢትዮጵያ ጥናትና ምርምር ተቋም ውስጥ የትምህርት ባለሙያ ሆኜ እያገለገልኩ ነው ያለሁት። እንግዲህ ስለመጣችሁ በጣም ደስ ብሎናል። ያለውን ነገር አለፍ አለፍ እያልን ማየት እንችላለን ማለት ነው። እንግዲህ 1934 ተሰራ ቤተ መንግስት ነው። ከዛ በኋላ የቀዳማዊ ኃይለሥላሴ ንግስና 1930 ምን ይመስላል የሚለውን ይነግረናል። እንዲሁ በተመሳሳይ ጣሊያኖች ለሁለተኛ ጊዜ ኢትዮጵያን የወረሩበትን ጊዜ ይነግረናል። ከ1936 እስከ 41 ድረስ ጣሊያኖች እዚህ እንደነበሩ፣ ከዛ በኋላ ደግሞ በግራዚያኒ አማካኝነት የተደረገውን ጭፍጨፋ በታሪክ እዚህ ጋር እናያለን። ከዛ በኋላ እንግዲህ አፄ ኃይለሥላሴ የቀጠሉትን ስራቸውን በሰፊው ያሳየናል። እንግዲህ እዚህ ጋር reconstruction ኑ ምን ይመስል ነበር የሚለውን ይነግረናል። ሌላ አለፍ አለፍ ብለን ስናይ 1963 ዓ.ም. የተመሰረተውን የአፍሪካ አንድነት ድርጅት፣ ዛሬ የአፍሪካ ህብረት የሚባለው ምን ይመስላል የሚለውና እንዲሁ በቀላሉ መገንዘብ ማየት እንችላለን። ከሱ ስንመጣ እዚህ ቤት ውስጥ እንግዲህ እንዲሁ በ1960 አካባቢ ተከናውኖ የነበረው የመፈንቅለ መንግስት ሙከራ በሁለት በመንግስቱ ንዋይና በግርማሜ ንዋይ አማካኝነት ምን ይመስላል የሚለውንም ታሪክ እንደዚሁ ያሳየናል። ከሱ በኋላ እንግዲህ ቀዳማዊ ኃይለሥላሴ ቤተ መንግስታቸውን ለዩኒቨርሲቲ እንዳይሰጡት 1961 ሲል የቀዳማዊ ኃይለሥላሴ ዩኒቨርሲቲ መመስረትን እንዲሁ በቀላሉ ማየት እንችላለን። እዚህ መጥተው የነበሩ በርከት ያሉ ታዋቂ የሚባሉ ሰዎችን እነ ንግስት ኤልሳቤጥን፣ የኬኔዲ እናትን፣ የፕሬዚደንት ኬኔዲ፣ እነ ኬኔት ካውንዳ እንደዚህ የመሳሰሉትን በተወሰነ መልኩ ለማየት ሞክረናል። እዚህ ጋ የመጀመሪያው ከኃይለ ሥላሴ ዩኒቨርሲቲ የተከናወነውን graduation ወይም ምርቃት ምን ይመስላል የሚለውን ያሳየናል። እንግዲህ ይሄኛው ክፍል ደግሞ የጸሐፍት corner ነው የሚባለው። እንግዲህ በኢትዮጵያ ውስጥ እንደሚታወቀው በርከት ያሉ ጸሐፍት አሉ። ግን የተወሰኑትን ለማሳየት ያህልና ትውልዱ እንዲማርባቸው ለማድረግ ነው። እዚህ ጋር ያስቀመጥናቸው እንደዚህ ታዋቂው ሎሬት ጸጋዬ ገብረመድኅን ናቸው። ለእሳቸው ተሰጥቶ የነበረ ስጦታ ነው። ካለፉ በኋላ ወደ ሙዚየም መጥቶ እኛ ደግሞ ለሕዝብ እይታ ያቀረብነው ነው። እዚህ ጋር የምናያቸው ደግሞ አቤ ጉበኛ ይባላሉ። እንግዲህ አቤ ጉበኛ አልወለድም በሚል መጽሐፋቸው በጣም የሚታወቁ ናቸው። ከሱ አልፈን ያስቀመጥነው ደግሞ አየለ ማሞ ይባላሉ። ይሄ ማንዶሊን የሚባለውን የሙዚቃ መሳሪያ በመጫወት የሚታወቁ ናቸው። ከዛ በኋላ ያስቀመጥናቸው እዚህ ጋር ለማሳየት የሞከርነው እኚህ ጳውሎስ ኞኞ ናቸው። ጳውሎስ ኞኞ በኢትዮጵያ ታሪክ ውስጥ የሚታወቁ በጣም ልምድ ያላቸው ጋዜጠኛ እንደነበሩ ይታወቃል። እዚህ ጋር የምናያቸው የክቡር ዶክተር አዲስ አለማየሁ ከጻፏቸው መጽሐፎች መካከል አንዱና ዋና አሜን ትልቁ እዚህ ጋር የምታዩት ፍቅር እስከ መቃብር ነው። እንደዚሁ ከሳቸው ቀጥሎ እዚህ ጋር ማሞ ውድነህን፣ እዚህ ጋር ስብሐት ገብረ እግዚአብሔርን እንደዚህ በማስቀመጥ የጻፏቸውን ጽሁፎች ተማሪዎች፣ ሌሎች የህብረተሰብ ክፍሎች እዚህ የመጡ ከነሱ ጽሁፍ እንዲማሩ የእነሱን አስተዋጽኦም ለማሳየት በሚል ያስቀመጥነው አሜን ያዘጋጀነው አንድ አዳራሽ ነው። ወደ ትልቁ ወደ ethnographic section ወደሚባለው የሙዚየም ክፍል ነው። እዚህ ጋር የምናያቸው እንደዚህ የኢትዮጵያ አርበኞች ናቸው። ከዚያ ጋር ተያይዞ እዚሁ ደግሞ ያስቀመጥናቸው የተለያዩ ቅርሶች አሉ። እነዚህ ጋሻ በዛን ወቅት ለውሃ መጠጫ፣ ለተለያዩ ነገሮች ይጠቀሙባቸው የነበሩ ቅርሶች ናቸው። አሁን ደግሞ እዚህ ጋር የምናየው ደርቆ የተቀመጠ አንበሳ ነው። ይህ አንበሳ በ1952 ዓ.ም. ከጋምቤላ ለቀዳማዊ ኃይለ ሥላሴ ስጦታ የተሰጠ አንበሳ ነው። ጊሎ የሚባል ስም ነበረው። ከሞተ በኋላ በዚህ በምናየው አይነት ሳይንሳዊ መንገድ stuff ተደርጎ ሊበሰብሱ የሚችሉ፣ ሊበላሹ የሚችሉ ነገሮች ወጥተው እውነተኛ በሆነው በራሱ ቆዳ ተቀምጦ ለሕዝብ እይታ የቀረበ አንበሳ ነው። ልጅነት ምን ይመስላል? በልጅነት ውስጥ የሚከናወኑ ክንውኖች እነማን ናቸው? እንግዲህ ከዛ ነው የመጣ ነው። አንድ ልጅ የተጫወተ ነበር፣ ተረት እየተወራለት ነበር። አሁን ደግሞ ትምህርት ቤት መጥቷል ማለት ነው። እውቀት እንዴት ነው የሚሸጋገረው የሚለውን ነገር ያሳየናል። እንግዲህ ልጅነት አለቀ፣ ጎልማሳነት ሊጀመር ነው። ትምህርት ቤት ገብተዋል፣ ተምረዋል፣ አድገዋል፣ ወደ ጉልምስና እየመጡ ነው። እንግዲህ ይሄ ጉልምስናን በተለያየ ብሔር የተለያየ አይነት ውክልና አለው። እንግዲህ ሞትና ከሞት በኋላ አሜን ወዲያ የሚለውን ደግሞ ለማሳየት ሶስት የመቃብር ላይ ምልክቶች አስቀምጠናል። የመጀመሪያው የመቃብር ላይ ምልክት የመጣው ከኮንሶ ነው። ኮንሶ አካባቢ ቢካሄድ ይሄ የመቃብር ላይ ምልክት በአብዛኛው የሚጠቀሙበት ነው። ሰዎች ከሞቱ በኋላ ስለ ሰዎች ባህል፣ ወግ፣ ምን ሰሩ፣ ምን አደረጉ፣ ምን ነበር ስራቸው የሚለውን ነገር ታሪካቸውን ይነግረናል ማለት ነው። ሌላው ደግሞ ኮንሶ ቀጥሎ ደግሞ የምናገኘው የሲዳማ የመቃብር ላይ ምልክት ነው። ይሄ በሲዳማ አካባቢ የሚዘወተር የመቃብር ላይ ምልክት ነው። ሰዎችን ከቀበሩ በኋላ በድንጋይ የተሰራ ትንሽ ሐውልት አስቀምጠው እዛ ላይ ስለሟቹ የሚገልጹበት ነው። ሶስተኛ ላይ ደግሞ ለመወከል የሞከርነው አርሲ ኦሮሞ አካባቢ ቢካሄድ ይሄኛውን የመቃብር ላይ ምልክት እናገኛለን።
ተመልካቾቻችን፣ የተለያዩ ታሪካዊና ባህላዊ ቅርሶችን በዚህ በአዲስ አበባ ዩኒቨርሲቲ የጥናትና ምርምር ማዕከል ተቋም ውስጥ ዞረን ማየት ችለናል። እንደው እነዚህ ቅርሶችን ጠብቆ ማቆየት ታሪክን ለትውልድ ከማሻገር አንጻር ምን አይነት ፋይዳ አለው የሚለው ደግሞ አስጎብኚ ተካልኝ ይነግረናል።
ሰዎች በተለይ የሚቀጥለው ትውልድ ታሪክን ያውቃል። ያለፉት አባቶቻችን እንደዚሁ ያለፉት ኢትዮጵያውያን በምን አይነት መልኩ በምን አይነት ነገር ውስጥ አለፉ የሚለውን ነገር understand እንዲያደርጉ ያደርጋል። ከዛ ውጭ የነበራቸውን ጽናት፣ የነበራቸውን wisdom፣ የነበራቸው ክህሎት ምንድን ነው የሚለውን በተንቀሳቃሽ ቅርሶች ውስጥ እንዲሁም በማይንቀሳቀሱት ከኢትዮጵያውያን ውጭ ከውጭ የሚመጡ ጎብኚዎች ስለ ኢትዮጵያ ያለውን ነገር እንዲያውቁ ከፍተኛ እድል ይሰጣቸዋል።
ተመልካቾቻችን፣ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ውስጥ ተገኝተን በሙዚየሙ ውስጥ ያሉ የተለያዩ ታሪካዊና ባህላዊ ቅርሶችን ቅኝት ያደረግንበት ዝግጅታችን ይህንን ይመስል ነበር። መልካም ጊዜ ይሁንላችሁ።
በጣም ጥሩ ቅኝት ነበረ ተከታትለን የተመለስነው። በአዲስ አበባ ዩኒቨርሲቲ ውስጥ የኢትዮጵያ ጥናትና ምርምር ተቋም ውስጥ የሚገኝ ሙዚየም ነው። ባልደረባችን ትዕግስቱ ቡቼ ጥሩ አድርጎ አስቃኝቶናል። እዚህ ጉዳይ ላይ እንግዲህ ተጨማሪ መረጃዎችን ለማግኘት እንግዳ ጋብዘናል። እንግዳችን ዶክተር ታከለ መርድ ይባላሉ። በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ዳይሬክተር ናቸው። ጤና ይስጥልን፣ እንኳን ደህና መጡ። ለጊዜዎት በቅድሚያ እናመሰግናለን።
ዶክተር እናመሰግናለን። እንግዲህ ቀደም ሲል በሙዚየም ውስጥ በርከት ያሉ ነገሮችን ተመልክተናል። እንደው በርካቶች ያውቁታል ወይ? ለሕዝብ ከማስተዋወቅ አንጻር የተሰሩ ስራዎችስ እንዴት ያሉ ናቸው የሚለውን እስኪ ይግለጹልን።
አዎ ያውቁታል፣ ግን በጣም በጥሩ ሁኔታ ያውቁታል ብለን የምናስበው በተለይ የውጭ ሀገር ዜጎች ናቸው። የውጭ ሀገር ዜጎች እንግዲህ ከ1955 ጀምሮ የተቋቋመ ሙዚየም ነው። ከዩኒቨርሲቲ አመሰራረት ጋር በተወሰነ መልኩ የሚገናኝ እና በወቅቱ እንግዲህ ከዛን ጊዜ ጀምሮ በተለይ ተመራማሪ የሆኑ ፈረንጆች ወደ ኢትዮጵያ ጥናትና ምርምር ተቋም ይመጣሉ። ሙዚየሙን ለማየት ብቻ ሳይሆን ለመመራመር ሀገሪቷ ውስጥ ሲመጡ መጀመሪያ እዛ ነው የሚመጡትና ያው ውክልና ያለበት ቤት ስለሆነ የተለያዩ ሕዝቦች፣ ብሔረሰቦች ያሉበት እነዛን understand ለማድረግ ይመጣሉ እና ብዙ ያስጎበኙ ይመስለኛል። በሀሳብም በጽሁፍም ይህን ተቋም ያስተዋወቁ ይመስለኛል። እና ግን በርካታ የውጭ ሀገር ዜጎች ወደ እኛ ጋር ይመጣሉ እና በተወሰነ መልኩ አሁን ግን እኛ የጀመርነው ምንድን ነው፣ ከታች ጀምሮ ከህጻናት ጀምሮ mobilize አድርገን በተለይ ደግሞ ከአዲስ አበባ ዙሪያና አዲስ አበባን ጨምሮ አዲስ አበባ ዙሪያ ከትምህርት ቢሮ ጋር ደብዳቤ በመበተን ተማሪዎች እንዲጎበኙ፣ እንዲያዩ፣ እንዲረዱ በጣም ከፍተኛ ጥረት እያደረግን ነው እና በተወሰነ መልኩ በጣም በርካታ ተማሪዎች መምጣት ጀምረዋል። ከታች ከ elementary ጀምሮ እስከ high school ድረስ፣ እስከ ተለያዩ ዩኒቨርሲቲዎች ድረስ እኛ ጋር ይመጣሉና ቢያንስ ቢያንስ ህዝቡ ባይሆንም ግን still ወጣቶች፣ ህጻናት በደንብ እያወቁት ያሉ ይመስለኛል ሳስበው።
መልካም ነው። እንደ ሙዚየሙ ላይ ስንመለከት ከመላው ኢትዮጵያ ማለት ይቻላል የተሰባሰቡ ቅርሶችም የተገኙበት ነውና ታሪክ ሂደት ነው። በተለያዩ ጊዜያቶች ደግሞ የሚፈጠሩ ሁነቶች አሉና እንደው እነሱን አደራጅቶ ከመያዝና በቀጣይ ደግሞ ታሪክን ከማደራጀት አንጻር አሁን ያለው እንዳለ ሆኖ እንደው ምን እየተሰራ ነው ያለው የሚለውን ቢያጋሩ።
እንግዲህ የኢትዮጵያ ጥናትና ምርምር ተቋም በዋናነት ሶስት ትልልቅ ስራዎችን ነው የሚሰራው። አንደኛው ምርምር ነው። በታሪክ በባህል ዙሪያ ላይ የሚመራመሩ ተመራማሪዎች ያሉበት ተቋም ነው። ሁለተኛ የሙዚየም አገልግሎት ነው። የሙዚየም ተያያዥ ናቸው። የሙዚየም አገልግሎት ታሪክ፣ ባህልን የሚያሳይ፣ የተለያዩ በየቀኑ የሚጠቀሙባቸውን ቅድም እንዳያችሁት ቁሳቁሶችን የሚጠቀሙባቸው እሱን በመሰብሰብ፣ በማደራጀት፣ በመሰነድ በጣም በርካታ process ኦች አሉት። ግን still ለህዝብ ተደራሽ በማድረግ በማቅረብ። ሶስተኛ የ documentation ነው። ትልልቅ የ documentation ና የ library አገልግሎት ይሰጣል። Library አገልግሎት ዝም ብሎ library አይደለም፣ የ research library ነው። በኢትዮጵያ ጥናት ላይ ኢትዮጵያን በሚመለከት specialize ያደረገ በዓለም ላይ የታወቀ library ነው። ማንኛውም ፈረንጅም ቢሆን ኢትዮጵያውያንም ቢሆን ትልቅ ሰዎች የኢትዮጵያ ጥናትና ምርምር ተቋም library ን ሳይነኩ ኢትዮጵያን ማጥናት በጣም ይከብዳቸዋል። ምክንያቱም የሌለ document የለም ኢትዮጵያን በሚመለከት ከ archive ጀምሮ። ገና archive ማለት ገና ወደ መጽሐፍ ያልተለወጡ ግን በሰው እጆች pamphlet ኦች ሊሆኑ ይችላሉ፣ ደብዳቤዎች ሊሆኑ ይችላሉ። በርካታ ነገሮችን ከመሰነድ አንጻር በተለይ ደግሞ ታዋቂ መሪዎችም ሊሆኑ ይችላሉ፣ ታዋቂ ሰዎች ሊሆኑ ይችላሉ፣ ተመራማሪዎች ሊሆኑ ይችላሉ። እኛ ጋር ነው የሚያስቀምጡት። አሁን ቅድም ያያችኋቸው ለምሳሌ የሐዲስ ዓለማየሁ ዝም ብለን አናስቀምጥም። ሐዲስ ዓለማየሁን እንትናቸውን ዝም ብለን አናስቀምጥም። Document ኣቸው እኛ ጋር ነው ያለው። Document ኣቸው እኛ ጋር ነው ያለው። ቁጭ ብለው የጻፏቸው። ያ ማለት ምን ማለት ነው? ለተመራማሪዎች ደግሞ ለሌሎች ተመራማሪዎች ክፍት ይሆንና ሌሎች ተመራማሪዎች ደግሞ እሳቸው ሲጽፏቸው የነበሩትን document ኦች፣ archive ኦች በማግኘት እነዛ ላይ ደግሞ ምርምር ያደርጋሉ እና ተጨማሪ እሴት ያመጣል እዛ ጋር የተቀመጠ ነገር ነው። ያ ማለት documentation center። እነዚህ ሶስቱ በጣም ተያያዥ ነገሮች ናቸው። ተያያዥ ነገሮች library ው፣ ሙዚየሙና ተመራማሪዎቹ ተያያዥ ነገሮች ናቸው እና ሶስቱ እየተያያዙ እንግዲህ ወደ ከ60 ዓመት በላይ። ያ ማለት ደግሞ ዝም ብሎ አይቀመጥም፣ እናወጣዋለን። በ research፣ እኛ research dissemination ነው የምንለው። በኮንፈረንስ ይወጣል። የኢትዮጵያ ጥናትና ምርምር ተቋም በጣም ከሚታወቅባቸው አንዱ የዓለም አቀፍ የኢትዮጵያ ጥናት ጉባኤ በየ3 ዓመቱ አንድ ጊዜ የሚካሄድ የጉባኤ ያለው። እነዚህ የምርምር ስራዎች ከሙዚየም የሚገኙ ገለጻዎች እንደዚሁ ይወጡና ደግሞ ለሕዝብ ይቀርባሉ። በርካታ የውጭ ሀገር ዜጎች እና ኢትዮጵያውያን የሚሳተፉበት ትልቅ ጉባኤ ይካሄዳል። አሁን በሚቀጥለው ዓመት ሐዋሳ ላይ ይካሄዳል።
በጣም ቆንጆ ነገር ነው። እንግዲህ ይህ በጣም በርካታ የሀገሪቱ ታሪኮችን የሰነደ ተቋም ነው። እገዛም ድጋፍም ያስፈልገዋል እና እንደው ተቀናጅታችሁ ከመስራት አንጻር ከሌሎች ተቋማት ጋር ያላችሁ ግንኙነት እንዴት ያለ ነው? ምንስ ድጋፍ ያስፈልጋችኋል?
በጣም ጥሩ ጥያቄ ነው። አሁን ከቅርብ ጊዜ ጀምሮ እንግዲህ መንግስት በተለያዩ መንገዶች እኛን ለመርዳት ጥረት እያደረገ ነው። አንዱና ዋነኛው እኛ የምንፈልገው የነበረው የእድሳት፣ አሁን ቤተ መንግስት ነው፣ ወደ 90 ዓመቱ ተጠግቷል። በ1900 በፈረንጆቹ 34 አካባቢ ያለቀ ከ90 ዓመት በላይ የሆነ ቤት ነው። ብዙ በርካታ ችግሮች ነበሩት። ግን አሁን ዩኒቨርሲቲውና መንግስት ከተለያዩ እንግዲህ ከፍተኛ ርብርብ እያደረጉ ነው። እድሳት ያስፈልገዋል። ቤተ መንግስት ነው፣ የቆየ ነው፣ ብዙ ያልተደረገለት ነው። ግን አሁን ጥቅሙ መንግስትም የገባው ይመስለኛል። ዩኒቨርሲቲውም አመራሮችም በጣም ጥሩ አሁን እየተንቀሳቀሱ ነው ያሉትና ስለዚህ በቅርብ ጊዜ እድሳት የሚደረግለት ይመስለኛል። ምክንያቱም በጣም ታሪካዊ ቤት ነው። እሱ ብቻ ሳይሆን ውስጡ ያለው ቱሪዝምን አገሪቷን ከማስተዋወቅ አንጻር ዝም ብለን አይደለም እኛ አሁን የምንቀመጠው። ለምሳሌ አንድ ተመራማሪ ወደዚህ ተቋም ሲመጣ ለሀገሪቷ መክፈል አለበት ብለን ነው የምናስበው። ይሄ በጣም serious issue ነው። ምክንያቱም እኛ ስንሄድ ከፍለን ስለሆነ የምንሄደው፣ እነሱ ሲመጡ ያንን reciprocate ለማድረግ አይደለም፣ ግን የእኛን document የእኛን resource በሚጠቀሙበት ሰዓት እኛ process አድርገንላቸው አገራችን ውስጥ መጥተው፣ ከቱሪዝም አንጻር ነው እያወራው ያለው፣ ተመራማሪ ስለሆነ ብቻ ሳይሆን ከቱሪዝም አንጻር ገቢ ለሀገሪቷ ማስገባት አለበት አንድ ተመራማሪ ብለን እናስባለን እና እናስከፍላቸዋለን። እኛ ጋር ሲመጡ ሲጠቀሙ፣ ከዛ ደግሞ ሆቴል ይዞ ሄዶ ገንዘብ ያወጣል። ስለዚህ በዛ መሰረት በጣም ከፍተኛ እንዳልኳችሁ ነው። ኢትዮጵያ ላይ የሚያጠና ማንኛውም ፈረንጅ በአብዛኛው የዚህን ቤተ መጻሕፍት document ኦች ሳይነካ ጥናት አጠና አይባልም እውነቱን ለመናገር። ስለዚህ በግድ ይመጣል። ሲመጣ በዛን ሰዓት ለዚች ሀገር የሆነ ነገር ትንሽም ብትሆን contribute ማድረግ አለበት ብለን እናስባለን። ስለዚህ አሁን መንግስት የገባው ይመስለኛል እና በጣም ብዙ stakeholder ኦች አሉት ከውጭም ከውስጥም፣ እና አሁን መንግስት የተሻለ ነገር ላይ ያለ ይመስለኛል እና ጠቀሜታውም ጥሩ ጥሩ ደረጃ ላይ ያለ ይመስለኛል እና በቅርብ ጊዜ እድሳቱ የሚጀምር ይመስለኛል። Already ጥናቱን እየጨረሱ ነው እና ያው ርብርብ እያደረጉ ነው። እኛ ተመራማሪዎችን ብንሆን ግን technically የመሀንዲሶች በጣም በርካታ ሰዎች ያንን ጥናት እያጠኑ ነውና በእርግጠኝነት ከቅርብ ጊዜ በኋላ እድሳቱ አንዱ እሱ ነው። ሁለተኛው ቤተ መጻሕፍቱ በጣም በርካታ ነገሮች፣ ያው ቅድም እንዳልኳችሁ ኢትዮጵያን በሚመለከት፣ ሀገሪቷን በሚመለከት በጣም በርካታ document ኦች ያሉት ነገር ነውና digitization ስራ ጀምረናል። Digitization ብቻ አይደለም ጉዳዩ። Digitize በምናደርግበት ሰዓት በርካታ ነገሮች ያስፈልጉናል። እነዚህን በጥናት መልክ አሁን ለዩኒቨርሲቲው አመራር አቅርበናል። I am sure ከቅርብ ጊዜ በኋላ ያንን አንድ ላይ documentation center ኡ ለብቻ ነው ያለው፣ ሙዚየሙ ደግሞ ለብቻ ነው እና ስራውን ሙዚየሙ ሙዚየሙ እንዲሰራ፣ ቤተ መጻሕፍቱ ደግሞ ቤተ መጻሕፍቱን እንዲሰራ አሁን I think አቅጣጫ የተቀመጠ ይመስለኛል። የ security ስራዎች መስራት ያስፈልጋል ከመንግስት አንጻር። ምክንያቱም document ለመስረቅ የሚመጣ አለ፣ abuse ለማድረግ የሚመጣ ይኖራል። ኢትዮጵያን የማይወዱ በጣም በርካታ የውጭ ሀገር ዜጎችን ጨምሮ አሉ እና ያንን ተከታትለን ነው ጠብቀን ያለ ነው። ስለዚህ I'm sure ያንን መንግስት የሚረዳ ይመስለኛል። የዩኒቨርሲቲ አሁን አመራር አሁን ያለው አመራር ጥሩ ነገር ለማድረግ እየተረባረበ ያለበት ሁኔታ ነው ያለው።
መልካም። እንደው ዶክተር ካነሱት ሀሳብ ጋር አያይዘው እድሜ ጠገብ ህንጻ ብቻም ሳይሆን እድሜ ጠገብ የሆኑ ቅርሶችንም የያዘ ተቋም እንደመሆኑ መጠን እንደው ቅርሶችን ከማስመዝገብ አንጻር እየተካሄደበት ያለው ርቀት ካለ እሱም ቢያነሱልኝ። ከዛ ቀጥሎ ስለ digitalize እያወሩኝ ነበርና በተለይ አሁን ዘመኑ የሚፈልገው ጉዳይ ነውና document ኦችን ወደ digitalized ቀይሮ መያዝ ከብልሽትም ከመጥፋትም ከመቀደድም በተለይ ጽሁፎችን ለጥናትና ምርምር የሚጠቀሙባቸው ሰዎች የማገላበጥ ነገር አለና እነሱን እንደው ጠብቆ ለትውልድ ከማስተላለፍ አንጻር አብሯችሁ የሚሰራ የቴክኖሎጂ ተቋም ጋር የተፈራረማችሁት ወይ ደግሞ አብረዋችሁ እንዲሰሩ የምትፈልጓቸው ተቋማት ካሉ በዚህ ቢገልጹልኝ። ለአብነት ማንሳት ቢቻል አሁን ከትላንት ወዲያ የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት በቅርቡ እንግዲህ አዲስ ህንጻ አስገንብቶ ወደ ስራ ገብቷልና ከ AI ጋር አብረው ለመስራት የጋራ ስምምነት ተፈራርመዋልና ልክ እንደዚህ አይነት ያሉ ጅምሮች ካሉ ቢያጋሩ።
ጥሩ ጥያቄ ነው። እኛ አሁን የቤተ መጻሕፍቱን already ጀምረናል። በተለይ በ digitalize በማድረግ እኛ የተማረ ራሱ skilled የሆነ የ library አባላት አሉን፣ ራሳቸው የሚሰሩበት ማለት ነው። ቢያንስ ቢያንስ የምንፈልጋቸው የገንዘብ ድጋፍ ያስፈልገናል። አሁን እየተዳከመ ምክንያቱም በጣም በርካታ ሰዎችን ያንን የሚያደራጁ በጣም በጣም በርካታ እስከ 4 ሚሊዮን የሚጠጉ folio፣ እኛ folio ነው የምንለው እና እያንዳንዱ ወረቀት ምርምር ያስፈልገዋል እና በተለይ ወደ digitalize ሲደረግ የሚያደራጅ በርካታ የሰው ኃይል ያስፈልጋል። ያንን የምንቀጥርበት አካሄድ በጣም ወሳኝ ነገር ነው። አሁን ትንሽ እየተዳከመ እየተዳከመ የመጣበት ቢሆንም ግን ቀደም ሲል ከ2 ዓመት አምና ነው ትንሽ እየተዳከመ የመጣው። ምክንያቱም እንዳልኳችሁ የገንዘብ እጥረት ስላጋጠመ እነዚህ ልጆች መቅጠር አልቻልም። በጣም በርካታ ብዙ ስለሆነ ያን ማደራጀት የሚችል ሰው ያስፈልጋል። Skilled manpower ግን አለን እኛ። Skilled manpower የ digitalize የምናደርግበት መሳሪያ በተወሰነ መልኩ አለን። አንዱ እሱ ነው። ሁለተኛ የሙዚየም ቁሶች ወይም objects ወይም cultural objects የምንላቸው የባህል ቁሳቁሶች digitalize መደረግ አለባቸው። ዘመኑ የሚጠይቀውም እሱን ነው። አሁን ከዚህ ከእድሳቱ ጋር ተያይዞ ያቀረብነው አንዱ ፕሮጀክት የ proposal እሱን ነው። እርግጠኛ ነኝ ድርጅቱን ይፋ ባናደርግም አንድ የሆነ ኤምባሲ ከዩኒቨርሲቲው ጋር ያንን እረዳለሁ የሚል green light ሰጥቶናል። Still ግን ቁጭ ብለን የምንጠብቅበት ነገር የለም። ይህንን መርዳት እፈልጋለሁ፣ ይህን ማድረግ ማገዝ እፈልጋለሁ የሚል ተቋም ካለ በጣም በደስታ ነው አብረን መስራት የምንፈልገው። ምክንያቱም object ኦቹ እንዳልኩት፣ ቁሶቹ እንዳልኩት digitalize መደረግ አለባቸው። ከጤንነታቸውም አንጻር በርካታ ውጭ ሀገር የምናያቸው የሙዚየም አካሄዶች በጣም የተለዩ ናቸው በአሁኑ ሰዓት። እና ያንን እኛ ካለን ልምድ፣ ከቀሰምነው ከተለያዩ ነገሮች እና አስበን proposal ኡን already አቅርበናል። በእርግጠኝነት እንግዲህ digitalize ትንሽ በጣም በርካታ process ኦች አሉት። Digitalize ስናደርግ ያንን ማድረግ ችግራችን ምንድን ነው? በሀገራችንም ወይም በዩኒቨርሲቲው ደረጃ እነዚህን አሁን የባህላዊ ቁሶችን ወይም ደግሞ document ኦቻችንን፣ በተለይ archive ኦችን share policy የለንም። Share የማድረግ የምናደርግበት፣ ምክንያቱም በጣም ትላልቅ ምስጢራዊ የሆኑ ነገሮች ይኖሩታል። ብዙ ጊዜ የውጭ ሀገር ለምሳሌ British Library ን ብትወስጂ digitalize በቀላሉ ሊያደርግልን ይችላል፣ ግን document ኦቹን ይወስዳል። Document ኦቹን ደግሞ እንዲወስድ አንፈልግም። ቅድም እንዳልኩት አንዱ የቱሪስት መስህባችን እሱ ነው እንደ ፖሊሲም። ስለዚህ የቱሪስት መስህባችን እስከሆነ ድረስ digitalize አድርጎ ከወሰደ የሚመራመረው ፈረንጅ ሊመጣ አይችልም እዚህ ሀገር። አንዱ የእኛ approach ይሄ ነው። ጥንቃቄ ማድረግ ይጠበቅብናል። በጣም በርካታ manuscript ኦች አሉን እኛ። Manuscript ማለት በተለያዩ ጊዜያት እስከ 8፣ 9 ሺህ የሚጠጉ፣ እስከ 9 ሺህ የሚጠጉ፣ አሁን እየገቡ ስለሆነ ቁጥሩን exact የማልናገረው እና ይገባሉ እኛ ጋር trust ስላለን በጣም ከፍተኛ ቁጥር ባለው የባህላዊ ቁሶችም እነዚህ የ manuscript እንትኖች ይገባሉ ወደ ተቋሙ። ስለዚህ digitalize አድርግልንና አንዱን ኮፒ ውሰድና አንዱን ኮፒ አስቀምጥልን ስንለው እዚህ ለመመራመር የሚመጣው አካል ይቀራል ማለት ነው። ያንን approach ነው የምንከተለው። እሱ ብቻ አይደለም። እኛም አሁን ውጭ ሀገር ሄደን እኛ የሌለን document አለ እዚህ ሀገር ላይ በተለያዩ ጊዜያት ከኢትዮጵያ የወጡ document ኦች፣ እነሱን እንኳን ስንወስድ አስከፍለው ነው አንዱ አንቀጽ ኮፒ የምንወስደው እና ይሄ ከባድ ነገር ነው። ስለዚህ ከተቻለ የኢትዮጵያን ቅርስ የሚመልሱበትን መንገድ ነው የምንፈልገው። ካልተቻለ ደግሞ እነሱም እዚህ ሀገር መጥተው ኮፒ አድርገው ሲወስዱ ከፍለው መጠቀም አለባቸው የሚል እምነት ስላለን ነው። ስለዚህ digitalize በቀላሉ አሁን ድርጅቶችን ብንጋብዝ digitalize ማድረግ ይችላሉ። ግን still ኮፒውን ወስደው ለእኛ ኮፒውን ያ ደግሞ ብዙ value add ያደርጋል የሚል እምነት የለንም እኛ።
ምናልባት ለዚህ እንደ መፍትሄ ቀደም ሲል እርስዎም በመሀል ሲያነሱት የነበረው በራስ አቅም ሙያተኞችም አሉ ሲሉ ነበርና እንግዲህ የሀገር ሀብቶች ናቸው።
ትክክል።
ከባባድ ሚስጥራዊ ነገሮች ሊኖራቸው ይችላሉ። ያንን ደግሞ በቀላሉ ማግኘት የሚቻልባቸው ሁኔታዎችን የሚፈጥረው የዲጂታል ቴክኖሎጂ ነው እና ይህንን እንግዲህ ታሪካዊነቱን ጠብቆ ሚስጥራዊነቱን ጠብቆ በራስ አቅም digitalize ማድረግ አስፈላጊ መሆኑ የሚጠረጠር አይደለም። እንደው ምናልባት ከዚህ አንጻር የትኛው ተቋም ላይ ነው ይሄ ኃላፊነት የሚጠበቀው የሚለውን በዚሁ ያንሱልን።
አያይዘው እንደው ዶክተር እድሳት ይደረጋልን ብለዋልና በርካታ የቁስ ቅርሶች፣ የጽሁፍ ቅርሶች ያሉበት ተቋም እንደሆነ ነግረውናልና ከጥንቃቄ አንጻር እድሳት ሲደረግ እቃዎችን የማንቀሳቀስ ነገር ካለ፣ መጽሐፍቶቹም እንዳይቀደዱ ቅርሶችም እንዳይጎዱ የምታደርጓቸው የቅድመ ጥንቃቄ ስራዎችም ካሉ በዛ።
እንግዲህ አሁን ቅድም ከዚህ ጋር ተያይዞ ያልገለጽኩት አንደኛ ቅርሶቹም በተለይ ቅርሶቹን በተመለከተ እዛ ውስጥ ያሉት ቤቱ ያው አሁን የሚታደሰው በቅርብ ጊዜ ሙዚየም ሆኖ ቅርሶቹ call number አላቸው ወይም code number አላቸው ወይም accession number ነው የምንለው እኛ። አንድ እቃ የትም ይቀመጥ የትም access number አለው። በዛ access number ለምሳሌ ከ store ኡ አውጥተን ከ warehouse ኡ አውጥተን display ብናደርግ store ኡ ላይ ከሌለ የት እንዳለ ይታወቃል። Already እዛ ላይ ይጻፋል፣ display ተደርጓል። ወይም ደግሞ fragile ነው፣ ትንሽ ችግር አለበትና conserve ሊደረግ ገብቷል የሚል ይጻፍበታል። እዛ ጋር በጣም በቀላሉ ማግኘት ይቻላል። እንደተባለው አሁን በሚታደስበት ሰዓት ቅርሶቹን ከማንቀሳቀስ አንጻር በእርግጠኝነት ዩኒቨርሲቲው already የሚያዘጋጃቸው ነገሮች ይኖራሉ። ቅርስ ዝም ብሎ አይቀመጥም። ግን approach ኣቸውን አሁን አልነገሩም። በተለይ እድሳቱን የሚያካሄደው company ምንድን ነው የሚያደርገው? ሙሉ በሙሉ እቃዎቹ ይወጣሉ ወይስ አይወጡም የሚለው አሁን በጥናት ነው የሚታወቀው። ጥናቱ almost ከ2 ሳምንት በላይ አይሄድም ከዚህ በኋላ። እንደ ከዩኒቨርሲቲው እንደተረዳነው 2 ሳምንት ወይ አንድ ሳምንት፣ እንግዲህ አሁን ባለፈው 2 ሳምንት፣ አሁን አንድ ሳምንት ይቀራል ለማጠናቀቅ። ስለዚህ ያንን የሚወስኑት ከዚህ በኋላ ነው። ወጥቶ ነው፣ ሙሉ በሙሉ ነው የሚታደሰው ወጥቶ ወይስ እቃው ቅርሶቹ ባሉበት ነው የሚታደሰው የሚለው ከዚህ በኋላ የሚገለጽ ይሆናል። ግን still እቃዎቹ ወይም ቅርሶቹ ሙሉ በሙሉ የሚወጡበትም አግባብ ካለ ዩኒቨርሲቲው ቦታ ሳያዘጋጅ በእርግጠኝነት አዳዲስ ህንፃዎች አሉ፣ እዛ ውስጥ ያደርጋል ብለን እናስባለን። ያ ደግሞ የእኛ ስራ ነው። ከፍተኛ ርብርብ ይጠይቃል። Fragile የሆኑትን እንዴት እንይዛቸዋለን፣ ያልሆኑትን እንዴት እንይዛቸዋለን፣ የት እናስቀምጣቸዋለን የሚለው እንዳልሽው በጣም ከፍተኛ ጥንቃቄ የሚጠይቅ ስራ ነው የሚሆነው። ግን still ያንን ሳያዘጋጅ አንድ እንቅስቃሴ ማድረግ አይቻልም። ከሁለቱ እንግዲህ approach ኣቸውን አሁን በቅርቡ ያሳውቁናል ብለን እናስባለን። ግን still መታደሱ ምንም ጥያቄ የሌለው critical የሆነ ነገር ነው ለማለት ነው። ሁለተኛ እኛ ፈረንጆችን ወይም ተመራማሪዎችን ኮፒ አንሰጥም ስንል እንዳይመጡ መከልከል አይደለም። ቁጭ ብለው ግን document ኣቸውን እየሰነዱ በተለያዩ የትም ሀገር የሚደረገው ነው። Document ኡ ይመጣል፣ ይጠቀማል፣ ማስታወሻ ይይዛል። ማስረጃ ፈልጋለሁ ካለ ለምሳሌ ከ100 ገጽ archive 5 ገጽ እንፈቅዳለን። ከ100 ገጽ ይሄ በራሳችን የውስጥ እንትን ነው እንግዲህ ከቀደም ሲል የነበሩትም ኃላፊዎች፣ የ library ኃላፊዎች፣ የተቋሙ ኃላፊዎች ያወጡት ህግ ነው እና እኛም ያንን approve አድርገን ነው የምንጠቀመው። በጣም ጥሩ approach ነው። ሙሉ በሙሉ መከልከል አንችልም እና መጥቶ ግን ቁጭ ብሎ ተጠቅሞ ማንኛውም document ይህን document ስጡኝ ካለ እንሰጣለን። ግን ኮፒ አድርጎ ሙሉ በሙሉ ኮፒ አድርጎ ይዞ መሄድ አይችልም ነው እንጂ ተመራማሪ ቁጭ ብሎ ጽፎ ማስታወሻ ይዞ ግን ማስረጃ የተወሰነ እፈልጋለሁ ካለ ከ100 ገጽ 5 ገጽ እንፈቅድላቸው። በጣም critical ሲሆን ወደ 10 ገጽ ብዙ ጊዜ ስለሚያስቸግሩ የእኛ approach ያ ነው። ትክክል አይደለም የሚል አካል ካለ ደግሞ ብዙ ጊዜ discussion ውስጥ ስለምናስገባው ትክክል አይደለም፣ ከውጭ ሀገር ይሄን ያህል መጥቶ እንደዚህ ኮፒ ምናምን፣ እንደዛ ከሆነ ሙሉ በሙሉ digitize አድርገን ለ public ማውጣት ነው። ግን ያ ደግሞ disadvantage ኡ ይበዛል የሚል እምነት ስላለን ነው።
ያው አምስቱ ገጽ ምናልባትም ከ100 ምንም ብዙ ላያጎል ይችላል።
አዎ፣ እናም trust እንዲኖሩም ያ ሰው እዛ ድረስ መጥቶ ይህን ያህል cost ም አድርጎ ከሄደ አይቀር ለጥናትና ጽሁፍ ሊሆን ይችላል፣ ለምርምር ሊሆን ይችላል፣ ማስረጃዎች ያስፈልጋሉና ለዛ ነው። እንደው ዶክተር በመጨረሻ ቅርሶችን ከማስመዝገብ አንጻር እንደው ያለውን ሂደት እሷን ቢገልጹልን።
አንዱ ያው ቅድም እንዳልኩት ቅርሶች የኛ ተመዝግበዋል። ተመዝግበዋል ማለት የራሳችን accession number ነው ምዝገባ ማለት። ግን still data sheet ውስጥ በ Excel almost አሁን አልቋል። አልቋል ማለት አለን እኛ በቃ በአጠቃላይ የሚገቡ ቅርሶች ካልሆኑ በስተቀር። እሱን ደግሞ ምንድን ነው የምናደርገው? አሁን ቅርሶች ስናስገባ እናጠራቅምና የተወሰነ በየ3 ወሩ በየ3 ወሩ ሪፖርት በምናደርግበት ሰዓት temporary display እናደርጋቸዋለን። Temporary display ሲደረጉ description ይጻፍላቸዋል፣ ይመዘገባሉ። ከተመዘገቡ በኋላ መመዝገብ ማለት በመዝገብ ይመዘገባሉ። ሲገቡ ከየት ነው የመጣው፣ ቅርሱ ምንድን ነው፣ የማን ውክልና ነው፣ የትኛው ብሔር ነው፣ ይህን በሙሉ describe እናደርግና ወደሚቀመጥበት ቦታ ይገባል። ግን temporarily ለሰው እይታ ይቀርባል ማለት ነው። So በዛ መሰረት መጀመሪያ ሲገባ መዝገብ ላይ ይመዘገባል፣ ቁጥር ይሰጠዋል፣ ከዛ ኮምፒውተር ውስጥ ይገባል። እኛ የምንከተለው የሀገሪቷን የቅርስ ምዝገባ ሂደት ነው፣ ህግ ነው፣ መመሪያ ነው። ከዛ ውጪ ለምሳሌ ቅርስ ማውጣት ከተፈለገ ያንን ቅርስ የሚጠብቀው ለምሳሌ የ warehouse ኡ ኃላፊ ሊሆን ይችላል። ተጠያቂ ነው የሚሆነው። ከዛ ቦታ display ላይ ከሌለ እንደዚህ cross check የምናደርግባቸው መንገዶች አሉ። እዛ ላይ ከሌለ ተጠያቂ ነው የሚሆነው obviously። ስለዚህ በቀጥታም ሆነ ቀጥታ ባልሆነ መንገድ ተመዝግቦ ነው የሚቀመጠው። ሲቀመጥ ግን የሀገሪቷን ሲወጣ deaccess ሲደረግ የሀገሪቷን የቅርስ ሕግ ተከትሎ ነው የሚወጣው እና እንመዘግባለን። ከመጀመሪያው ጀምሮ፣ ከመዝገብ ጀምሮ፣ ቁጥር ከመስጠት ጀምሮ፣ warehouse ውስጥ ከመግባቱ በፊት display ከማድረግ ጀምሮ፣ public ከማድረግ ጀምሮ እና ኮምፒውተር ውስጥ ከማስገባት። So ያንን አንድ ሰው መጥቶ ቁጥጥር ላድርግ ቢል obviously የተመዘገበ በ Excel data sheet ላይ የተመዘገበ የቅርስ አይነት ነው የሚያገኘው ማለት ነው። እዛ ላይ ከሌለ ግን ተጠያቂ ወገኖች አሉ ማለት ነው።
መልካም ነው።
በጣም ብዙ ነገር ነው ያነሱልን። እጅግ አድርገን እናመሰግኖታለን። መልካም ቀን እንዲሆንልዎት
እንመኛለን። እኔም አመሰግናለሁ። Thank you።
እንደው
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተላለፈላችሁ የሚገኘውን የጤና ይስጥልኝ ኢትዮጵያ ዝግጅታችንን ነው እየተከታተላችሁ የምትገኙት። ከዶክተር ታከለ መርዕድ ጋር በጣም ቆንጆ የሚባል ጊዜን አሳልፈናል። በርካታ ስራዎችን እየሰሩ ነው የሚገኙት። በተለይ እንደዚህ አይነት ታሪክን ሰንደው የሚገኙ ተቋማት ሙዚየም ብቻ አይደለም፣ ሌሎችም ተቋማት በኃላፊነት ስሜት እንዴት እየሰሩ እንዳሉ፣ በተለይ ደግሞ digitalized እንላለን ብዙ ወቅቱ የሚጠይቀውም ነገር ስለሆነ ሰዎች ብዙ ጊዜ መልፋት ሳይጠበቅባቸው ዘመኑ የሚዋጅ ዘመኑ የሚጠይቀው ነው እንላለንና ነገር ግን ሁሉም ቴክኖሎጂ ሁሉም ሲመጣ አንዳንዴ advantage ም አለው፣ አንዳንዴ ደግሞ እድሎችንም እንደዚሁም እንቅፋቶችንም ይዞ ነው የሚመጣውና እኔ ያላሰብኩት ነገር ነበርና በእርግጠኝነት አሉ።
ጊዜ። በጣም አስቸጋሪ ነገር ነው አይደል?
አሁን University of Michigan የሚባል አለ፣ አሜሪካን ሀገር የሚገኝ ዩኒቨርሲቲና በጣም የኢትዮጵያ የስነ ጽሁፍ ቅርሶችን digitalized አድርጎ የያዘ ነውና
በርካታ ቅርሶቻችን ከሀገር ውጭ ነው የሚገኙት በዝርፊያም እንዲሁም ደግሞ በተለያዩ አጋጣሚዎችም በሚያገኙባቸው አጋጣሚዎች በሽያጭ የሚያገኟቸው አሉና ያው አሁን digitalized በሚደረግበት ሰዓት ከፍተኛውን ጥንቃቄ መደረግ ያለበት digitalized የሚያደርገው አካል ኃላፊነት የሚሰማው ደግሞም የእነዚህን ቅርሶች መጠበቅ የሚችል ሰው መሆን እንዳለበት ምንም ጥርጥር የሌለው ጉዳይ ነው። እንግዲህ ያው በሀገር ውስጥ ሙያተኞች ይሄ ነገር የሚከናወን ከሆነ digitalized ማድረጉ
ማብቃት ይጠበቅብናል። ቴክኖሎጂዎችን ወደ ራስ አምጥቶ በራስ አቅም የመስራቱን ነገር እያዳበርነው መሄድ እንደሚጠበቅብን፣ ብዙ ከውጭ ጠባቂዎች መሆን እንደሌለብን፣ ምክንያቱም በሚሰጡን ልክ ደግሞ ይዘውብን የሚሄዱ ብዙ ሀብቶች አሉና እነሱን ታሳቢ ማድረግ እንዳለብን ለማመላከት ነው። 2 ሰዓት ተቃርበናል። የሰዓቱን አጫጭር ዜናዎች ደግሞ ባልደረባችን ወንደሰን አፈወርቅ ያደርሰናል። አብራችሁን ቆዩ።